ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሀና ወርቁ አድማጭ ተመልካች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሁላችሁም እንዴት አደራችሁ? እንደ ሰዓት አቆጣጠራችሁ። እንግዲህ ለዚህ ቤት አዲስ የሆናችሁ like፣ subscribe እንዲሁም share በማድረግ ቤተሰብ ሁኑ። አብራችሁ ለምታበረታቱኝ፣ አብራችሁ ከጎኔ ላላችሁ ደግሞ ከልብ ነው የማመሰግነው። ሁሌም እንግዲህ ከኔ ጋራ ብዙ ጎዳና እየተጓዝ ያለን አድማጭ ተመልካቾቼ ናችሁና ክብር ይስጥልኝ ማለት ነው። እንግዲህ 2018 እየደረስን ነው። በ2018 የዋዜማ ዋዜማ ደግሞ ብዙ አዳዲስ ነገሮች እያየን ነው እና ይበል የሚያሰኝ ደስ የሚያሰኝ ደረጃ ላይ ደርሰናል። ትግሉም ወደፊት እየሄደ ነው፣ እየተጓዘ ነው ያለ። ብዙ የደከሙ ጀግኖቻችን፣ የተሰዉ ጀግኖቻችን፣ እናቶቻችን፣ አባቶቻችን በአማራ ክልል እንደ አማራ፣ በወለጋ ክልል እንደ አማራ፣ በአዲስ አበባ እንደ አማራ፣ በሀረር እንደ አማራ፣ በሻሸመኔ ወዘተ፣ በትግራይ እንደ አማራ አማራ ናችሁ ተብለው የአማራን ዘር ለማጥፋት፣ የአማራን ማንነት ለማጥፋት የተደረገውን ዘመቻ ጀግኖቻችን ደግሞ no፣ አማራ አይጠፋም፣ ባለ ርስት ነው፣ ባለ ትልቅ ተስፋ ነው፣ ትልቅ ጉዞ ያለው፣ ትልቅ መንገድ ያለው ህዝብ ነው። ስለዚህ አማራ አይጠፋም ብለው ጀግኖቻችን ከአማራ ህዝብ ጋራ አብረን እንሞታለን እንጠፋለን ብለው እንግዲህ ጫካ ነው ቤቴ፣ ዱር ነው ቤቴ ካሉ እነሆ 2 ዓመት አልፎ ወደ ሶስተኛ ዓመት እየተሸጋገሩ ይገኛሉ ማለት ነው።
ጫን ይላል።
ዛሬ እንግዲህ ሰሞኑን ከዚህ በፊት የነበሩ አንዳንድ ነገሮች ነበሩ። እነዛ ነገሮች ተስተካክለው ዛሬ በአዲስ መንፈስ በአዲስ ደስታ ችግሮቹ ተፈተው
በኢትዮጵያ ውስጥ ያላችሁ አማራውያን እንዲሁም ኤርትራውያን
አንድነታቸውን አብስረውናል።
እናመሰግናለን።
ይህም የሚያሰኝና የሚያኮራ ነገር ነው።
የአማራ ሕዝብ ዋጋ
እኔ ቃላት የለኝም።
ዋጋው ግን እንደሆነ
እየተደረገ ያለው የአንድነት ጉዞ
አንድ እምነት አለኝ። ሁሌም
ኩራት ኩራት እንዲሰማን ይሄ ነው የአማራውን አንድነት ያየ ነው።
እየተባለ በኢትዮጵያ
በማታው በሲምፖዚየም ፕሮግራሙ ላይ እየተደረገ ያለ comment ሀሳብ አንድ አማራ አማራ ብቻ።
ስለኖርነ ዛሬ ላይ ማህበረሰብ አማራነትህን
ለካ አማራ ጠላቶቻችን ከመሀል ገብተው ነው የሚከፋፍሉን እንጂ አማራ ለካ አንድ ነው። አንድነታችንን አሳይተናል።
ያደግነው ማለት ነው።
በጣም ኮርተናል፣
ስለዚህ እኛ ኢትዮጵያውያን ሁነን ተነግሮን አድገን ዛሬ ግን አንተ ኢትዮጵያዊ እያልክ በዛው ኢትዮጵያዊነትን ይዘህ ሙት እንጂ አይመለከተንም፣ አይመለከተንም፣ የአማራ ብሔር ወይም የአማራ ማህበረሰብ አይመለከተንም ብሎ
እና ትናንትና እንግዲህ የአርበኛ መሪዎቻችን የአማራ የመክፈቻ ስነ ስርዓቱ ከዚህ በላይ ምን አለ?
እየተጨፈጨፍን ያለ
እኛ መሬት ላይ ያለውን እኛ እየሰራን እናንተ መሬት ላይ ያለውን ተውና እናንተ ማድረግ ያለባችሁ
ነው። ስለዚህ ያለ ማህበረሰብ ማንጋት ያለብን ለእኔ ነገም ዛሬም ከነገ ወዲያም የምናገረው ንግግር ለእኔ ፋኖቼ ቀይ መስመሮቼ ናቸው፣ የደም ስሮቼ ናቸው። ማናችሁም ተነስታችሁ አንድን ፋኖ የመተቻት አይደለም።
ስለዚህ
በፋኖ አመራር ላይ ያለ ቀርቶ
እነሱ ይህንን ጥሪ ሲያቀርቡ እኛም አለን
ተራ ተዋጊ። ምክንያቱም እሱ ነው ልጁን፣ ሚስቱን፣ ትዳሩን፣ ጥሎ
ከምሬ ነው። እኔ በጣም ነው ደስ ያለኝ። እኛ
ጦር ያነሳ እንጂ እኔ አይደለሁም አንተ አይደለህም አንቺ አይደለሽም። ተነስታችሁ የጦር አመራሮች ጀምራችሁ እስከ ተራ ጦር ታጋዮች ፋኖቻችን እታች
ወደኋላ አንልም። በፋኖ ስም ወይም ደግሞ በአማራ ስም ሊያጭበረብር የመጣ ግን
ጨምራችሁ የመዝለፍና የማሽሟጠጥ የመናገር መብት ጭራሽ።
አንሰጥም ማለት ነው። እና እንግዲህ
ምክንያቱም እነሱ ናቸው ጦር እነሱ ናቸው ጦር አንስተው እየተዋጉ፣ አንተ አይደለም።
የገንዘብ አንድነታችሁን አሳዩ፣
ዲያስፖራ አይደለም፣ አረብ ሀገር ያለች አይደለችም፣ አውሮፓ ያለህ አይደለችም፣ የትም ማንም አይደለችም። እየተዋጉ ያሉት እነሱና እነሱ ስለዚህ እነሱ ደግሞ ጦሩን ተውልን ለእኛ ጦሩን ለእኛ ተውልን፣
አቤት ወዲህ ልንል ዝግጅት ላይ የአማራ ልጆች አጠቃላይ የኢትዮጵያ ሕዝብ በዚህ ሰዓት ላይ ከአማራ
ሁሉንም ነገር ተውት ብለዋል። ከዚህ በላይ አማርኛ ምንድን ነው?
እውነት በጣም እኔ ደስ ነው ያለኝ።
ምንድን ነው
እኛ ስንኖር ነው ገንዘባችን፣ ሀብታችን፣ ቤታችን
አማራ ከሆነ እንደ አማራ በአንድ ሆነን
ከዚህ በላይ ደስ የሚያሰኝ ነገር የለም። ከዚህ በፊት ስንጮህ ነበር አንድነት ይፍጠር።
አንድ መሆን ካቃተን ግን መተቻቸት፣ መሰዳደብ፣ ፋኖችን ወርዶ መዝለፍ ነው።
አንድነት እያልን ነበር። አሁን አንዳንድ ሰዎች በዚህ ሚዲያ ላይ እንደዚህ አንዳንድ ነገሮችን የተለያዩ ሀሳቦችን የሚያንሸራሽሩ አሉ።
በዩቱብም በቲክቶክም እያየሁ ነው ብዙ እየታዘብኩ ነው።
ለእነሱ ደግሞ ቦታ ለመስጠት ትልቁ ነገር ነውና እኛ አማራዎች ወደፊትና ወደፊት ብቻ ነው ልንቀድም የሚገባ።
ምክንያቱም አንተ የእነሱን ያህል ወጣህ የእነሱን ያህል አንተ ትግል ጀምረሃል። እነሱ እኮ ትግል ላይ የወጡት እኮ ሁሉን ነገራቸውን ትተው ቤታቸውን፣ ትዳራቸውን ሞቅ
አማራ ወደፊት ነው መሄድ ያለበት። ምክንያቱም ለአማራው አማራ ብቻ ነው እንጂ ያለው ሌላ ተስፋ እንደሌለው፣ አብይ አህመድ ዘራችን ሊያጠፋ የኦሮሞ መስራት አዲሷን ቤተ መንግስት ሊገነባ አዲሷን የኦሮሞ ሀገር ሊገነባ የኦሮሞን ሕዝብ እንደ ሕዝብ እያጠፋ ነው ያለው።
ጀግናውንና ነፍጡን አንስቶ ለጀግንነቱ የተሰዋው ጀግናችን የማይረሳው በአማራ ሕዝብ ልብ በኢትዮጵያ ሕዝብ ልብ ውስጥ የሚኖረው ጀግናው ሻለቃ ውባንተ እንግዲህ ሁሉ ነገር እያለው ሀብት ንብረት ቤቶች እያሉት ልጅ ትዳር የሞቀ ነገር እያለው ለአማራ ትግል ወጥቷል።
ይበልጥ ደግሞ አማራን እያጠፋ ነው ያለው። እያጠፋን ነው። ስለዚህ እያጠፋን ስለሆነ እኛ ደግሞ በቃ አይቻልም ብለን ከጎናቸው ቆመን ቢያንስ እነሱ ደምና የማይገኘውን ልጆቻቸውን፣ ትዳራቸውን፣ ቤታቸውን ጥለው ህይወት እየከፈሉ ነው ያሉት።
እነ እስክንድር የተሻለና የአማራ ኑሮ መኖር ሲችሉ እነሱ አማራ ክልልን ነጻ እናወጣለን፣ የኢትዮጵያ ሕዝብ ነጻ እናወጣለን ብለው ተነስተዋል፣ ወጥተዋል። እነ ዘመነ ካሴ እነ መሬ ወዳጀ ቤታቸው ሲነድ ይህን ሁሉ ያደረጉ ለአማራ ነጻነት ስለዚህ አንተም ተነስተህ አንቺም ተነስተሽ መሬ ወዳጀ እነ አባት አርበኛን እነ
አሁን ደግሞ በጋራ ሊሞቱ አንድ ሆነው ተያይዘው ወጥተውልናል። እና ትናንትና የመጀመሪያው ዝግጅት ነበረ። በዛ ላይም እጅግ በጣም ደስ ብሎኛል፣ ደስ ብሎናል። ሌሎቻችሁ እውነት አማራ ይሄ ብቻ ነው ወይ?
መከታውን
በውጭ በስደት ዓለም ያለው ከአንድ ሚሊዮን በላይ ነው ይባላል።
እነ ዘሜን የመናገር መብት የላችሁ።
አገር ቤት ያለውን ተውትና በውጭ ያለው ስደተኛ አማራ ከ1 ሚሊዮን በላይ 1 ሚሊዮን እና ከዛ በላይ ነው ሲባል እንግዲህ የገቢ ማሰባሰቢያው ይሄ ብቻ ነው ወይ?
መስኪውን መናገር መብት የላችሁም። አራታችሁ ጥፋት ካለ እዛው ይስተካከሉ። በቃ ጭራሽ እንጂ ፋኖ እንደዚህ ነው። አንተ ማነህ ሲጀመር፣ አንቺ ማነሽ ሲጀመር? ፋኖን የመተቸት መብት ጭራሽም በጭራሽም አይደለም ለማሰብ ቀርቶ ህልም ሁሉ እንዳታደርጉ።
ትናንትና ብቻ አጥጋቢ ፕሮግራም ወይም አጥጋቢ የገንዘብ ድጋፍ ሊደረግ ይገባል።
በማንኛውም ሚዲያ ላይ ጀግኖቻችን የመንቀፍ መብት የላችሁ።
አትጠራጠሩ። ስናምን ነው ሁሉ ነገር ሊስተካከል የሚገባው እና በነበረው ባሳለፈው ባሳለፍ ነው ወይም ባለፉት ጉዳዮች አይ ዛሬስ ገና አይደል ምኑን አውቀን ነው የሚሉ ሀሳቦች ሊኖሯችሁ ይችላል።
አትንቀፉ፣ አትንኩ። ድምጽ መሆን ካለባችሁ በስርዓት ድምጽ ሁኑ። ድምጽ መሆን ካልቻላችሁ ደግሞ ተውትና ለባለ ትግሉ ትታችሁት ከቻላችሁ በገንዘባችሁ እርዱ፣ ካልቻላችሁ ደግሞ ተውት። ተነስታችሁ ዝም ብላችሁ አንዱን በአንድ ጣት የማቀሳሰር ስራ አትስሩ፣ ወንዶችም ሴቶችም ማለት ነው።
እነሱ ግን ቃል ኪዳኑን ገብተው ቃል ገብተው ተናግረዋል። እኛ አንድ ነን፣ ከዚህ በኋላ አንድነታችን ነው የሚለውን ነው።
ስለዚህ የአማራ ሕዝብ መቼም ቢሆን መቼ ያለበትን መከራ ያለበትን ስቃይ በታላቅ ድል በታላቅ ጀብድ ይወጣዋል።
እኛም ደግሞ እንደ አማራ እነሱ ዋጋ ሊከፍሉ ከወጡ እኛ ደግሞ ትንሽ ከትንሿ ነገር ትንሽ ማድረግ
ይብላኝላችሁ ለእናንተ።
በተለይ ወደ አውሮፓ አሜሪካ ያላችሁ ካላችሁ ከሻይ ቡናችሁ ነው የምታደርጉት።
እናንተ እኮ ሁሉ ነገራችሁን ትታችሁ ኮብልላችሁ የወጣችሁ አሜሪካ የምትኖሩ፣ አውሮፓ የምትኖሩ፣ በየአረብ ሀገራት የምትኖሩ፣ በየአፍሪካ ሀገራት የምትኖሩ ኮብልላችሁ
ያው ማለት ብዙ ነገር ዋጋ ከፍላችሁ እንደምታገኙት እንደምናገኘው ይታወቃልና አሁንም ይበል ይባላል።
አንዳንዴ ደግሞ ስሜታዊ ሆናችሁ ከመናገር ቆጠብ በሉ።
እንደገና አሁንም ገና ነው፣ ድጋፉ የት አለ?
ስሜታዊነት ይጎዳል። ምክንያቱም እናንተ ስሜታዊ ሆናችሁ ስትናገሩ ኋላ ያለው ስሜቱ ስሜታዊ ሆኖ የሚያዳምጥ ሰው አለ።
እንቀጥል፣ እንደ አማራ ይሄ ገና ነው የሚል እምነት አለኝ። እንግዲህ ትናንትና ላይ አርበኛ መሬ ወዳጅና አርበኛ ሀብቴ ወልዴ መግቢያ ስነ ስርዓቱን መክፈቻ ያደረጉት መክፈቻ ስነ ስርዓቱን ንግግር ያደረጉት ወይም መግለጫ የሰጡት ከዛም
ጀግኖች አሉ። ከኦሮሞ ብሔረሰብ አማራ የሚደግፉ አሉ። ኤርትራውያን ቀጥ ብሎ አማራ የሚደግፉ አሉ። ትግሬዎቹም እኮ የአማራ ነጻነት የሚፈልጉ በአማራ ደም በአማራ ነጻነት የኢትዮጵያ ቀን ይወጣለታል ወደ ሀገራችን እንመለሳለን ብለው እኮ ተስፋ አድርገው ያሉም አሉ በመላው ዓለም ያሉ ኢትዮጵያ።
አርበኛ አስረስ ማሬና አስቻለው አርበኛ አስቻለው
ስለዚህ ሌላው ማህበረሰብ መንቃት አለበት።
ንግግር አድርጓል።
ሌላው ማህበረሰብ ደግሞ እንዴት ነው ማንቃት ያለ?
በጣም ደስ የሚል ማብራሪያ፣ ደስ የሚል ንግግር ነው ያደረገው።
እኛ በያለንበት ተወልደን በያደግንበት ምክንያቱም መረጃው ያለን ተወልደን ያደግንበት አካባቢ ብቻ ስለሚሆን ማለት ነው።
እንዲሁም እታችም ያለው የህዝቡ አንድነት በጣም የሚያኮራ ነው፣ የሚያስደስት ነው። አንዳንድ ግን በዚህ መካከል ላይ እንግርዳዶች ያላችሁና እንግርዳዶች ደግሞ ቆም ብላችሁ ወደ ራሳችሁ እንድትመለሱ በአክብሮት እጠይቃለሁ።
ስለዚህ ሁላችንም በአንድነት ሁላችንም በተስፋ ሁላችንም ልባችን ሰፊ በሆነ መንገዱ ራሳችን የራሳችን ኃላፊነት መወጣት መቻል አለብን።
አማራ አንገቱ አንድ ነው። መሬ ከሀብቴ አይበልጥም አያንስም፣ አንድ ነፍስ ነው ያለው።
ተነስተህ ሌላ ርዕስ አታምጣ።
አርበኛ ዘመነ ከመሬ አይበልጥም አያንስም፣ ከሀብቴ ወልዴ አይበልጥም።
ዩቱብ ላይ ገብተሽ ሌላ ርዕስ አጀንዳ አታምጡ። ዩቱብ ላይ ገብተህ ሌላ ርዕስ አታምጡ። ቲክቶክ ላይ ገብታችሁ ሌላ አጀንዳ አታምጡ። ከቻላችሁ አማራና አማራ፣ ስለ አረብ ሀገር ሴት መተቸት፣ ስለ አውሮፓ ሴት መተቸት፣ ስለ አውሮፓ ወንድ መተቸት አያስፈልግም።
በቃ የመበላለጥ ስራ አትስሩ ማለት ነው። አታበላልጡ። እኛ አንድ ነን።
ትግላችን አማራ ከሆነ አማራ ከዚህ በኋላ በእኔ በኩል በእኔ እኔም ጋር ማንኛችሁም ከፍ የምትሉ ዝቅም የምትሉ ፋኖ ለእኔ የቀይ መስመር ከዚህ በኋላ ፋኖን የመተቸት ሞራልም አቅምም የላችሁም የለንም።
ስለዚህ አሁንም የገንዘብ ድጋፍ ጥያቄ ተደርጓል። አሁንም የታለን ነው ዛሬም የመጣሁት እኔም ድጋፋችን የታለ እየደገፍን ነው ወይ አስተዋጽኦ እያደረግን ነው ወይ የሚለውን ነገር ነው ይዤላችሁ የመጣሁት። ሁላችንም አብረን ከጎናቸው ልንቆም ይገባል የሚል እምነት አለኝ።
ምክንያቱም እነሱ ያደረጉትን እናንተ አላደረጋችሁም።
እንደ አማራ እየደረሰብን ያለውን አማራ የአማራን ስቃይና መከራ በቃ የምንለው አንድ ስንሆን ስንነሳ ነውና አንድነታችን ይቅደም፣ ይቅደም፣ ወደፊት ይሂድ።
እኔ በወር ምናልባት 10 ዶላር እና 20 ዶላር ረድቼ ሊሆን ይችላል፣ ረድተህ ሊሆን ይችላል፣ ረድታችሁ ሊሆን ይችላል። ነገር ግን ፋኖን የመተቸት ሞራልና መብት የላችሁ፣ ግዴታችሁ ነው። ፋኖን የመርዳት የአማራን ትግል ማቀጣጠል የእናንተ ግዴታ ነው።
ምክንያቱም ነገም ዛሬም አማራ ከሆነ እንዳንኖር ከተፈረደብን የምንሰራው ቤትና የምንሰራው የሚገዛ መኪና የሚሰራ እያንዳንዱ ነገር ለምንም ነው።
ግዴታና ውዴታ ነው። የሁልህም የአማራውያን የአማራውያን ብቻ ሳይሆን በመላው ኢትዮጵያውያን በሙሉ ይሄ ግዴታና ውዴታ አለበት። ስለዚህ ሁላችንም በአንድ ሆነን የአማራን ትግል ማገዝና መደገፍ ከቻልን እንቻል፣ ካልቻልን ግን እጃችን ከምንቀስር ከፋኖዎች ላይ እጃችን ማንሳት አለብን።
ትንሽ ከትንሹ ከብዙ ትንሽ ማድረግ ከትንሿ ትንሽ ማድረግ ደግሞ ይልመድብን። ምክንያቱም እነሱ መጠየቅ የለባቸውም ነበር ለእውነቱ ማለት ነው።
ምክንያቱም እነሱ የአማራ ህይወት መኖር ሲችሉ ለአማራ ነጻነት ነው እነሱ የአማራ ኑሮ መኖር ሲፈልጉ ሲችሉ ለአማራ ህዝብ ብለው ነው ነጻ ለማውጣት ብለው ነው የወጡት።
እነሱ እኮ የመጠየቅ የለባቸውም። ስለዚህ እኛ አስበን ማድረግ የሚገባን ነገር ነውና ግን እነሱ መሬት ላይ ያለውን ስራ እየሰራን ነው እናንተ ደግሞ መስራት ያለባችሁን ስራ ስሩ ብለዋል።
ስለዚህ የአማራ
የመጀመሪያው ቀን ነው ዛሬ ሁለተኛው ቀን።
ዩቱብን ለማዘጋት የምትሮጡ እናንተ የተሰደባችሁ ምናልባት እናንተ ሊሆን ይችላል፣ እናንተ ሊሆን ይችላል
በኢትዮጵያ 1 ሰዓት የአማራ ልጆች ደጋፊዎች
እናንተን። ይሄ ቻናል ግን ለመላው አማራ ድምጽ መሆኛ፣ ለመላው
በአሻራ ሚዲያ
አማራውያንና አማራን
ሚዲያዎች በኤቢሲ
ስለዚህ ቻናል ለማዘጋት አትሩጡ።
ሮሃ
አብይ አህመድም እኮ ተደራጅቶ እያዘጋ ነው። እናንተም ተደራጅታችሁ ከምታዘጉ ፍሬያማ ነገር መስራት የተሻለ ነገር ነው ብዬ ተስፋ አደርጋለሁ። እንግዲህ
በአክብሮት እንጠይቃለን። አንድነታችን
የአማራ ሕዝብ ያሸንፋል።
ድል ለአማራ ፋኖ፣ ድል ለአማራ ሕዝብ።
ትግል አልጀመረም እና ድሉን ያቅርብልን እግዚአብሔር ፈጣሪ ድሉን ያቅርብልን። የሮመዳን በሚገርም
ነጻነታችን በቅርብ እንደሚሆን ምንም ጥርጥር የለንም። አንድ ብቻ ከጀግኖች ጎን እንቁም ማለት እፈልጋለሁ።
ሁላችንም እንደ ሃይማኖታችን ዱዓ ማድረግ
ደስ ይላል በጣም እውነት እኔ ኮርቻለሁ።
እና አመሰግናለሁ። ቪዲዮውን ግን
ማውራት ሁሉ እስኪያቅተኝ ድረስ ነውና አመሰግናለሁ።